ስሜ ትዕግስት እባላለሁ። ክርስትና ስሜ ወለተ ገብርኤል እባላለሁ እና የምኖረው አዲስ አበባ ሳሪስ አካባቢ ነው። እኔ ስኳር በሽታ ያመመኝ 2012 አካባቢ ነበረና 2012 የሐምሌ ገብርኤል ዋዜማ ላይ ስራ ውዬ በጣም ደክሞኝና ርቦኝ መጥቼ እቤት ያው ልጆች ትንሽ ናቸው። ሁለት ልጆች ይዤ ብቻዬን ነው የምኖረው። ምግብ አልነበረም በወቅቱ። የገብርኤል ዋዜማም ላድር ነው፣ እንጀራ ልጋግር አብሴት እየጣልኩ ብርድ ብርድ አለኝና ከዛ በፊት ስኳር መሆኑን አላውቅም፣ ግን ሰውነቴ በጣም ያቃጠለኝ ነበረ። ከዛ ልጆቹ ቤት ውስጥ ምንም አላዘጋጁም፣ ያው ትንንሽም ናቸው። እርቦኝ አብሴት እየጣልኩ ብርድ ብርድ አለኝ፣ አስመለሰኝ፣ ወደ ታችም አለኝ፣ አንቀጠቀጠኝ። ከዛ ቤተክርስቲያን ሄድንና ይሻለኛል ብዬ ገብርኤል አጠገቤ ነው ሲሄድ አልቻልኩም። ከአቅሜ በላይ ሲሆን ተመልሼ መጥቼ ስተኛም አሁንም ወደ ላይ ይለኛል፣ ወደ ታች ይለኛል። በጣም ሲያስጨንቀኝ ጤና ጣቢያ ላይ ክሊኒክ ወሰዱኝና ዶክተሩ የሆነውን ሁኔታ ስነግረው ስኳርሽ እስቲ ልለካሽ ሲለኝ ስኳሬ ሲለካኝ 336 እንደዛ ሆነ። ስኳር ነውና ነገ ጠዋት ምግብ ሳትበይ ነይና ተለኪ ይለኛል። እኔ ደግሞ እግዚአብሔርን በጣም አመልከዋለሁ። ብዙ ጊዜም ከቤተ ክርስቲያን ርቄም አላውቅም። በሕይወቴ ሙሉ ደግሞ ከሱ ተቆራኝቼ ኑሮ ይህ ፈተና ይሆናል በቃ አልሄድም ብዬ ተውኩትና ቆየሁኝ። ወደ ጳጉሜ አካባቢ ሲደርስ ጳጉሜ 3 ዋዜማ የሩፋኤል ዋዜማ፣ ሩፋኤል ደግሞ እኛ አካባቢ ስለሚነግስ የሩፋኤል ዋዜማ ጸበል ልንሄድ ሌሊት 9 ሰዓት እንነሳለን። ልክ ሌሊት 9 ሰዓት ልነሳ አካባቢ በህልሜ ምን አያለው? ጌታችን ኢየሱስ ክርስቶስ በምስራቅ በኩል በመስቀል እንደተሰቀለ ቅዱስ ዑራኤል በቀኝ ክንዱ ላይ ሆኖ በኃይለኛ እንዳውሎ ነፋስ ቀጥታ ወደፊት ለፊቴ ይመጣል። ሲመጣ በእኔ በጎኔ አልፎ ወደ ምዕራብ ይሄድና ሲመለስ ደግሞ ኃይለኛ አውሎ ነፋስ፣ የመሬት መንቀጥቀጥ ያለው ከባድ አውሎ ነፋስ እየነፈሰ ልክ በኃይለኛው ከጎኔ አልፎ ይሄዳል። ወይኔ አምላኬ፣ የሚወደውን ሰው ሊጎበኝ መጥቶ በጎኔ አለፈ፣ በበሬ አለፈ አልኩኝና ህልም ነው። ልክ እንደዛ እንዳልኩኝ ደንግጬ ስነሳ በህልሜ ነው። በስመ አብ፣ ዛሬ ደግሞ አይቼ የማላውቀው ከባድ ራእይ ምንድን ነው ብዬ ለማንም አላውራውም። ዝም ብዬ ሩፋኤል ሄድን፣ ተጠመቅን። አመታዊ ክብረ በዓል ነው፣ አንግሰን መጣንና በጣም አመመኝ። እያመመኝ እያመመኝ ሲሄድ ለአንድ እማሆይ እንደዚህ አይነት ራእይ አየሁኝ ስላቸው ስንክሳሩ ሊያሳይሽ ነውና ለማንም አትናገሪ፣ ዝም ብለሽ ጸንተሽ ቆሚና ጸልይ ያሉኝ። በቃ በዛ እየባሰብኝ እየባሰብኝ ሄድና ጥቅምት 26 አካባቢ መድኃኒቱ በግድ አስጀመሩኝ። ከዛ ከ2012 ጀምሮ የስኳር መድኃኒት ስወስድ ኮሌስትሮል ይሉኛል፣ ነርቭ ይሉኛል፣ መድኃኒት ያስጀምሩኛል። አሁን የኮሌስትሮል ስወስድ ጀርባዬ እንደ እሳት ያቃጥለኛል። የነርቡ ደግሞ መድኃኒቱን እየተቀበልኩ እያመጣሁ ቆሻሻ ውስጥ ጥለዋለሁ። በኋላ ጌታ ሆይ አንተን ካመንኩኝ ሁሉንም ነገር እተዋለሁ ብዬ የስኳሩን ብቻ እየወሰድኩኝ ሶስት ሶስት እየባሰብኝ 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 ጭራሽ ውፍረቴ ቀንሶ መነመነ ሰውነቴ ካቅሜ በላይ ሆኖ ብዙ ስራ እሰራ ነበረም ብር ማገኝ ነበር። ያ ሁሉ ስራ ቀረ፣ በቃ ባዶ ሆንኩኝ። አሁን አምና በ2016 በአታ ማርያም አመቷ ቀን በአታ ማርያም 4 ኪሎ ወዳታለሁ። ሁሌ አመታዊ ክብረ በዓል ስለሚሄድ ሙሉ ቀኑን ደም እንባ እያለቀስኩ እየተንበረከኩኝ ታቦት ከሚወጣ ሰዓት ጀምሮ ቅዳሴ እስከሚጨረስ እያለቀስኩኝ ነበረ። በጣም ወይራ ስር ቁጭ ብዬ እያለቀስኩ ቆይቼ ወደ ቤቴ ስመለስ አንድ አባት ሶስት ክንድ እባብ እንቁራሪት ከሆዳቸው ወጣ፣ ችግር ፈቺ ማርያም ሆሳና ቡሻና የምትባል ቦታ አለችና እያሉ እኛ እንደዚህ አይነት ታምር ሰርታልኛለችና እዛ ሄዳችሁ ታምሯን እዩ፣ በቀስተ ደመና ነው የምታጠምቀው። እኔ አይቼ እንደዛ ሲሉ ሮብ ቀን ነበርና ቅዳሜ ጉዞ አለ። ቅዳሜ ይኬዳል፣ ሌሊት ይወረዳል። ጸበል ተጠምቆ መራራ ጸበሏ ከአለት ላይ ነው የሚፈልቀው። እመቤታችን በችግሯ ጊዜ በስደቷ ወራት ያነባችው እንባ ምሳሌ ነው። እንባ እንባ ነው የሚለው ጸበሏ። 5 ሊትር መጠጣት ቃል ኪዳኗ ነው ብሎ ሄድን፣ ጠጣው። የዛኑ ቀን መንፈሱ ተጋለጠ። ምን እንደሆነ አይታወቅም፣ ግን በጣም ያስጮኸኝ ነበር። በዛ አመት ሶስት ሄድኩና ዘንድሮ ህዳር 8 ሄድኩኝ። 20 ሊትር ጸበል ይዤ መጣሁ።
ሰኞና ማክሰኞ ጠጣው፣ ማክሰኞም ስራ አልገባም፣ ሮብም ስራ አልገባም። 3 ቀን እመቤታችን አንድ ነገር ካላሳየችኝ ብዬ ሰኞ ስጠጣው አልኩኝ። ማክሰኞ ቀን 5 ሊትር በጠጣ ሰዓት ሰላም ለኪ እየደገምኩ ነበረ መጠጣው። ልክ ሰላም ለኪ እየደገምኩ ሽንት ቤት ሲሄድ አፈር የሚመስል መራራ ጥቁር ነገር እንደገና ደግሞ የተቀጠቀጠ ግራዋ የሚመስል ነገር ከሆዴ ያስቀምጠኝ ነበረ። እና ጸበሏ 5ም 10ም ሊትር ከተጠጣ በተቅማጥ ነው እንጂ ሽንት የሚባል ነገር የለውም። እና እንዳለ በተቅማጥ ነው የሚያወጣው። የጠጣችው ጸበል በሙሉ በሰገራ በኩል ሽንቱም ነገር በተቅማጥ ነው የሚወጣው። ልክ 2 ሊትር ከ5 ሊትር ከጠጣው በኋላ አከራዬ ምን አልኳት፣ የሆነ ነገር እየቀየረኝ ስለሆነ እንዳትደነግጪ አልኳት። በኋላ ሰላም ለኪ እየደገምኩ እየጠጣ ሽንት ቤት ስሄድ ከሽንት ቤት እቤት መምጣት አቃተኝ። አሁን ሙሉ በሙሉ የተሰራው ድግምት ነበረ፣ ተጋለጠች። ያ እንጀራ እናቴ በመሬት ምክንያት ያሰራችብኝ ድግምት ነው። እኔ ትዳር እንዳልይዝ ልጆቼ እንዳያድጉ በትምህርታቸው ላይ እህቴ ትዳር ፈታለች፣ ወንድሜ ትዳር ፈቷል፣ እኔ ትዳር ፈትቻለሁ። ሁላችንም ሶስት ከኔ ጋር ሶስት እህት፣ አራተኛ ወንድሜ ነው ትዳር ፈቷል። አምስተኛ እህቴ ደግሞ የ5 ወር እርጉዝ ሆና ከነጽንሷ ሞታለች በመተት ምክንያት። አሁን ያ ሁሉ ምስጢር ተጋለጠ። ስኳሩም መተት ነው፣ ነርቡም መተት ነው፣ ኮሌስትሮሉም መተት ነው። እግዚአብሔር ይመስገን ያ ሁሉ ተጋለጠ። ያ ሁሉ ደግሞ በአቡነ ሀብተ ማርያም ነበረ መንፈሱ የሚታሰርልኝ ሁሉ ጊዜ። እኔ ደግሞ አቡነ ሀብተ ማርያም ደብረ ሊባኖስ ሲሄድ ሁሌ እጣናቸውን አጭሳለሁ። ቤት ውስጥ ጸሎት በማደርግ ሰዓት ማታ ማታ ከነ ልጆቼ ሁሌ ውዳሴ ማርያም ስንደግም እጣን አጭሰን ጸሎት አድርገን ነው የምንተኛው። ሌሊትም ስነሳ ጸሎት ሳደርግ የአቡነ ሀብተ ማርያም እጣን አጭሼ ነው ጸሎት ማድረገው። መንፈሱ በሳቸው ታስሮልኝ እግዚአብሔር ይመስገን። ያደረገችብኝ ሴትዮዋ ደግሞ የካቲት ላይ አቡነ ሀብተ ማርያም የቷ እንዳትቀመጥ ከክፍለ ሀገር ቀስቅሶ አዲስ አበባ አምጥቷት በኋላ በአባቶች ተገዝታ ያው አስታርቀውናል። ግን ቢሆንም እኔ ከዛ በኋላ ከታረቅን በኋላ አቡነ ሀብተ ማርያም ሄጄ ጸበል ስጠጣ ነፍስ አለው ትላትል ማአት ትላትል ነፍስ አላቸው። እምነታቸው ሲቀባ ጸበል ስጠጣ ካፌ ነበረ ነፍሳቶቹ የሚወጡት። አሁን መጨረሻ ላይ በቀደም ስመጣ እንደገና ድጋሚ አሳድሰዋል። ያው እነሱ ሲጨነቁ በጣም ያለቅሳሉ። መንፈሱ ወደ ራሳቸው ሲገለበጥ ሴትዮዋ በእጇ ምግብ አንስታ አትበላም። እጅ እግሯ ሙሉ ሰውነቷ ይንቀጠቀጣል። ግን ሙሉ በሙሉ እመኝ ስትባል ተገዝታ ራሱ አላምንም፣ በፍጹም አላደረኩም አለች። ግን አሁን በሽተኛ ናት። በእጇ አትበላም፣ በእግሯ ረጅም ቦታ አትራመድም። ስትቀመጥ ሙሉ ሰውነቷ ያንቀጠቅጣታል። እንደዚህ ቡና ይዛ በስኒ መጠጣት አትችልም። ያው እንጀራ እናቴ ናት። ልጇ ግን እባብ ቀጥቅጣ አብረን እኔ በምሰራው ስራ ላይ አብረን ነበረ ምንሰራው። እባብ ቀጥቅጣ ነው በምግብ ያበላችን በቀይ ስር። ያ ሁሉ ተነግሮም በፍጹም አላምንም አለች። መንፈሱ ሙሉ በሙሉ ይናገራል። መንፈሱ የሚላከው ደግሞ በስልኬ ነው። ያው አሁን ልጆቼ እንዳይማሩ በጣም ምስቅልቅል ያደርጉብኛል። ባለቤቴ እያለቀሰ ቤት ድረስ ይመጣል። አብረን እንሁን ይላል። አብረን ስንሆን ደግሞ አንስማማም። በከባድ ነው እንግዲህ ቅዱስ ገብርኤል መጨረሻውን ያሳምርልሽ በሉኝ። አሁን መድኃኒቱ የስኳሩንም አቆሜያለሁ፣ ኮሌስትሮንም አቆሜያለሁ፣ የነርቭም ምንም መድኃኒት የሚባል አልወስድም። ያው ትንሽ መንፈሱ ይረብሸኛል። መጨረሻ የዚህ ላይ ነው እንግዲህ።
እንዴት መጡ? ዘብር ላይ?
ዘብር ላይ ያው ዛሬ አራተኛ ጊዜ ነው ስመጣ። በእናንተም ጉዞ ነው የምመጣው ሁሌ ያው እመጣለሁ። ከዚህ በፊትም አቤኔዘር
ምልክት ካለ ስለ ዘብር ቅዱስ ገብርኤል።
ስለ ዘብር ቅዱስ ገብርኤል ያየሁት ምልክት የዛሬ 2 ዓመት መጥቼ ያው የእንጀራ እናቴ የዛኔ መንፈሱ አልተጋለጸም፣ ስላመመኝ ብቻ ግን እመጣ ነበር። የዛሬ 2 ዓመት ስመጣ አሁን እሷ ምንድነው ሙሉ ሰውነቷ የተንቀጠቀጠው ከዛ ጊዜ ጀምሮ ነው። እጅ እግሯ ተሳስረዋል። ሰገራዋ በፍጹም ሰገራ አትቀመጥም። ከ3 4 ወር ሙሉ ሆስፒታል ተኝታ ሰገራ ከልክሏት ነበረ የዛሬ 2 ዓመት የመጣው ጊዜ። አሁንም ያው በሽታው እየጠናባት ነው የሚሄደው፣ አልተሻላትም። ይሄን ምልክት አይቻለሁ ዘብር በማምጣቴ።
እግዚአብሔር ጨርሶ ይማርሽ።
አሜን።
ብላችሁ አመስግኑላት።